የሰላም ሰነድ ከመካከለኛው ምስራቅ ጋር ተያይዞ ትራምፕ ያቀረቡትን ሰነድ ለማስፈጸም ግብጽ አስፈልጋቸዋለች። ማስፈለጓንም በሊጉ ሀገራት የታዩ ነገሮች አሉ።
Middle East ስላለ ወይንም የ Palestinian ጉዳይ ስላለ ኢትዮጵያ ትጎዳ የሚል አሜሪካ ካለ አሜሪካንን direct confront ማድረግ ነው።
መብታችንን አሳልፈን የማንሰጥበት political capital አለን ወይ?
አለን።
ትራምፕ ህዳሴ ግድብ ሲጠናቀቅ መርቀዋለሁ ማለታችሁን እንደምታው ምንድን ነው?
ውጤት ላይ ስትደርሱ እኔም መጥቼ አብሬያችሁ መርቃለሁ የሚል አቋም ነው እና politically ምን እንደሆነ ለመገመት ትችላለህ።
ግን አንዳንዴ ለህዝቡ ግልጽ ማድረግ አሁን ለምሳሌ የሆነ አስተባባሪ ምክር ቤቱ ዛሬም 6000 ሜጋዋታችን የሚያመነጨው ብሎ ነው፣ ሚዲያውን በዛ መሰረት ነው የሚሰራው። በቃ ያለው ነገር ለምን ብላችሁ
እኛ ሀገር ችግሩ ስለ energy የማያውቀውም ስለ energy expert ይሆንብሃል።
ከለውጡ አስቀድሞ የነበሩት ትልልቅ አመራሮች ይህን እያሉ ነው አይደለም? የሆነ አሻጥር እየሰራችሁ ነው እያሉ እኮ እያሟችሁ ብቻ ሳይሆን በአደባባይ እየነገሯችሁ ነው። ምን ማለት ነው? ይሄንን ነው።
አይ እሱን እንኳ ተወው። ዝም ብሎ የተዛባ ነገር ይዞ አንድ አካል ብቻ ካልሰራው ነገሩ ሁሉ ልክ አይደለም ብሎ እንደማሰብ ተብሎ ሊወሰድ ይችላል። ይሄ ትክክል አይደለም።
ውግንናው ከህዝብ ጋር የሆነ አካል እርስዎ የሚሉት ነገር ነው፣ ምንም ጥያቄ የለውም። በተከዜ ወንዝ ምን ያህል ደለል እንዳስቀሩ ከፍሰት ጋር ከጎርፍ ጋር ከመሳሰሉት ጋር ማጥቅም እንዳለው የሚታይ ነው፣ ሳይንስ ነው፣ አደባባይ ነው። ነገር ግን ብዙ የአፍሪካ ሀገረ መንግስታት ውግንናቸው የወንበራቸውን እድሜ እንጂ ህዝብ ስላልሆነ እንደዚህ እንዳይሆን ከሚል ነው።
እንግዲህ ይኸውልህ ህዝብ አይደለ የሱዳን መንግስት የለወጠው። አሁንም የህዝብ ተጠቃሚነት የሚያረጋግጥ መንገድ anywhere ኢትዮጵያን በለው ሱዳን በለው የትም sustainability ወይም ዘላቂነት ይኖረዋል። አሁን ያለው መንግስት የራሱን ጥቅም የህዝቡን ጥቅም አሳልፎ ለማይሆን ነገር አይሰጥም ብዬ አምናለሁ።
እርሱ ያምናሉ። እሺ፣ ግን እንደው ምናልባት ጤናማ ሆኖ ሽምግልናውም ተሳክቶ መታዘባቸውም ተሳክቶ እኛ በምናስበው ልክ ውጤታማ ቢሆንና ሰነዱ ቢፈረም የእኛን ተጠቃሚነት የሚያረጋግጥ ቢሆን በአሜሪካ በኩል የመጣው ማለቴ ነው፣ ከአፍሪካዊ ማዕቀፍ መውጣቱና እኛ የአፍሪካ መቀመጫ እንደመሆናችን መጠን ሌላ ደግሞ ራሱን የቻለ ችግር አይፈጥርም ነበር? አሁን እንደው ቢሳካስ ጥሩ ነው። ወደዚህ ማዕቀፍ መመለስ አይሻልም?
መመለስ ካለበት እንመልሰዋለን። የነበረው hope neutral በሆነ መንገድ ይሄ ነገር እዛው በአራቱ ስብሰባዎች ያልቃል የሚል ነበር። አላለቀም። አሁን ደግሞ እኛ የግድቡ ባለቤት ስለሆን responsible ሀገርም ስለሆን እንዴት እንደምንሞላ clear በሆነ በማያሻማ መልኩ እናቀርባለን። እዛ ላይ ጥያቄ ያለው ካለ አሁንም መጠየቅ ይቻላል። ነገር ግን ግድቡን እርባና ቢስ white elephant አድርጎ ለማስቀረት የሚደረግ አይነት ጥረት አንድ፣ ሁለተኛ የኢትዮጵያ የወደፊት የውሃ አጠቃቀም በተጭበረበረ መልኩ ወይንም በተዛባ መልኩ agreement ውስጥ እንዲፈረም ለመጣር የሚደረግ ነገር የማይቻል መሆኑ፣ ኢትዮጵያ ከራሷ የሚመነጭ ሀብት ላይ የመጠቀም መብት ሉዓላዊ መብት አላት። ነገር ግን transboundary እንደመሆኑ መጠን ደግሞ ሌሎቹን ጉልህ በሆነ መንገድ በማይጎዳ መልኩ እንደምትጠቀም እነኚህም መሰረታዊ principle ኦች ይዘን equitable እና reasonable በሆነ adaptive እና cooperative በሆነ መንገድ እንሄድበት።
እኛ cooperative፣ reasonable የሆነ እንደ equitable የሆነ ቀደም ሲል እንዳልነው ነው እንግዲህ ሉዓላዊ መብታችን ነው፣ የመጠቀም መብታችን ነው፣ ድሃ ነን፣ ከድህነት መውጣት አለብን ወዘተርፈ እንዘረዝራለን። አጀንዳው ግን ከወዲህ ነው፣ የመካከለኛው ምስራቅ ጉዳይ ነው እና ለሱ የቀረበ ትሩፋት ነው በሚልም የሚያነሱ ፖለቲከኞች በግልጽም እንደምንታየው የዚህ የሰላም ሰነድ ከመካከለኛው ምስራቅ ጋር ተያይዞ ትራምፕ ያቀረቡትን ሰነድ ለማስፈጸም ግብጽ አስፈልጋቸዋለች። ማስፈለጓንም በሊጉ ሀገራት የታዩ ነገሮች አሉ። በዚያ በዚህ ተብሎ ብቻ እሷ ጋር ያሉ ውግንናዎች በጣም ናቸውና ከዚህ በኋላ ምናልባት ውይይቱን ከቀጠልን አሜሪካንን መቋቋም የሚያስችል ዓለም አቀፋዊ የፖለቲካ ወይም ዲፕሎማሲያዊ ካፒታላችን ምን ያህል ነው? ማለት የኛ ነው የኛ ነው ስላልን ብቻ
በዛ ልክ Middle East ስላለ ወይንም የ Palestinian ጉዳይ ስላለ ኢትዮጵያ ትጎዳ የሚል አሜሪካ ካለ አሜሪካንን direct confront ማድረግ ነው። እንደዛ አይነት ነገር ሊሉም አይችሉም። ካሉም ደግሞ አንዳንድ ሰዎች
ግን ጉዳዮቹን አገላብጠን ስንሰበስባቸው እኮ ይሄ ነው ቃል በቃል እሱን አይሉንም።
ግን እሱን አያሳይም።
ሊያስቡ ይችላሉ። ነገር ግን ኢትዮጵያ ደግሞ የራሷን right ለ somebody third ሀገር፣ አራተኛ ሀገር ላይ ሄዳ
እኮ አሁን ይህንን የመቋቋም አቅማችን አሁን እርሱን ነው እርሶ ምሉት። አሁን በእርሶ አረዳድ እኛ ሉዓላዊ ሀገር ነን፣ መብታችን
የኢትዮጵያ ሕዝብ እኮ የኢትዮጵያ 110 ሚሊዮን ህዝብ ነው። ይሄ እኮ የኔ ግድብ አይደለም፣ የአንተ ግድብ አይደለም። የ110 ከመቀነት አውጥታ የምትገነባው ነች። ከአሜሪካ እኮ ቤሳ ቤስቲን አልተቀበልንም ህዳሴን ለመገንባት። It is our dam። ስለዚህ እንሰራዋለን፣ እንጨርሰዋለን። ከምንም ነገር ጋር complexity ውስጥ መክተት አያስፈልግም። ድርድሩ በሶስቱ አገሮች ነው። Mediation level ላይ አልገባንም። Article 10 ን invoke አላረግንም። Article 10 ን invoke ስናደርግ ደግሞ እንመርጣለን። እዛ level ከሄድን መስማማት ካልቻለን።
እኮ እሱን እኮ እያልኩ ነው። አሁን በተለያየ መልኩ በድጋፍም በእርዳታም በኢንቨስትመንቱም በተለይ አሁን ከለውጡ በኋላ የእኛ ወዳጅ የሆኑና በጣም እኛም የምንመላለስባቸው ሀገራት ጭምር ሳይቀሩ በሊጉ በኩል እኛን ተቃውመውናል። በሌሎች ሀገራት ላይ ደግሞ የነበራቸውን ተሞክሮ እንኳን ስናይ እኮ እንደነዚህ አይነት ሀገሮቹ mission ኣቸውን መወጣት ሲያቅታቸው የትርምስ ሀገር ሁሉ አድርገው የሚሄዱበት እድል አለ። ቀደም ሲል የነገርኩትም ነው። ዲፕሎማሲ ጊዜና ወቅትንም ታሳቢ ማድረግ አለበት። ምናልባት ሰሞንኛ ሁኔታ እንዳረገችን እንጂ እሱም እንዴት ነው፣ ምንድን ምን እንመልከት ነው።
ስለዚህ ለዲፕሎማሲ ብለን የእኛን መብት አሳልፈን አንሰጥም። ዲፕሎማሲ ሊሄድ በሚችለው level
መብታችንን አሳልፈን የማንሰጥበት political ካፒታል አለን ወይ?
ካፒታሉ አለን በሚገባ። አንደኛ ኢትዮጵያ የአፍሪካ ዩኒየን መቀመጫ ነች። ኢትዮጵያ direct ተጠቃሚ የሆኑ if at all ወደ ውሃ allocation እና የመሳሰሉት ነገር ግዴታ የምንጠመዘዝ ከሆነ ሌሎች ዘጠኝ ሀገሮች አሉ ከኛ ጀርባ ቀጥታ የሚመለከታቸው። ሌላ 50 አገር አፍሪካ ውስጥ አለ። Africans resource ኣቸውን የመጠቀም ጉዳይ ሌላ አማራጭ የሌለው ነው። አፍሪካ ወደ ኋላ የቀረችው በ colonialist ኦች era ሀብቷን መዝረፍ እንጂ አፍሪካ ራሷ እንድትበለጽግ አልተሰራም። አሁን ባለውም ሁኔታ ደግሞ አፍሪካ status quo ጠብቃ እንደዚህ አይነት issue ዎች እየተነሱ ለሌሎች ገባር ሆና እንድትኖር አይቻልም። አፍሪካኖች አንድ ላይ መሆን፣ ህዳሴ ግድባችንን በተመለከተ ደግሞ እያንዳንዱ ኢትዮጵያ difference ኡን ትቶ፣ እሰጥ አገባ አንዱ አንዱን በውሸት መወንጀል ትቶ coherent ሆነን፣ እኔ እስከማውቀው ድረስ ከኃይለ ሥላሴ መንግስቱ በለው፣ መለስ በለው፣ ኃይለ ማርያም፣ ዶክተር አብይ ሁሉም አንድ አይነት አቋም ነው ስለ ናይል ያላቸው። ሁሉም ኃይለ ሥላሴ ዘመን ብትመለከት የ US Bureau of Reclamation ጥናት አስጠንተው ሲያበቁ እችን ግድብ አሁን ልስራ ብል ሀብት የለኝም፣ ምዕራባውያንን ደግፉኝ ብላቸው ከግብጥ ወገን ስለሚቆሙ ገንዘቡን አይሰጡኝም። ይሄ document በክብር ይቀመጥ፣ የወደፊቱ ትውልድ ሲመጣ ሀብት ሲኖረው ራሱ ይሰራዋል ብለው ከዛን ጊዜ ጀምሮ እንኳ ብታየው ወደኋላም ሄደ ሌሎቹን ነገስታትን ማየት ትችላለን። ስለዚህ አሁንም ልክ መሪዎቹ coherent በሆነ አንዱ ከአንዱ ተቀባብለው እንደመጡት ህዝቡም ልዩነት ሳያደርግ በዚህ በልማት ጉዳይ አንድ ሆኖ ተባብሮ defend ማድረግ ነው ያለበት። ህዝቡ ነው ዋናው።
ዋናው እሱ ነው። እንደ ተደራዳሪም እንደ ውሃና ኢነርጂ ሚኒስቴር መስሪያ ቤትም ትራምፕ ህዳሴ ግድብ ሲጠናቀቅ መርቀዋለሁ ማለታችሁን እንደምታው ምንድን ነው? በተለይ ዲፕሎማሲያዊ እንደምታ ይኖረዋል ብዬ አስባለሁ። እና እንግዲህ ያ ስለማያውቁት እንትን እናንተ አስረድታችሁ ቅድም ሲናገሩ misinformed የነበሩበት ሁኔታም ተብራርቷልና ምን ለማለት ነው?
እኔ እስከገባኝ በዛ 40 ደቂቃ ውስጥ ብዙ discussion ኦች አድርገናል። እሳቸው የራሳቸውን judgment ከሱዳን ሰምተው፣ ከኛ ሰምተው፣ ከግብጽ ሰምተው እናንተ ተስማሙ፣ ከተስማማችሁ እኔም መጥቼ አብሬያችሁ ሪባን እቆርጣለሁ ብለዋል። This is a move from ይሄ ግድብ ከተገደበ ውሃውን ሙሉ በሙሉ ያቆመዋልና አንድ ሌሎች ሁለት ሀገሮች ከታች ያሉት ይጠፋሉ አስተሳሰብ፣ አይ ተስማምታችሁ እንደዚህ ከሆነ ውጤት ላይ ስትደርሱ እኔም መጥቼ አብሬያችሁ መርቃለሁ የሚል አቋም ነው እና politically ምን እንደሆነ ለመገመት
በሌላ በኩል ደግሞ በተለሳለሰና ፈጣን በሆነ መንገድ ውይይቱም በተለሳለሰና ፈጣን በሆነ መንገድ መከናወን ያለበት መሆኑን ለውጭ ጉዳይ ሚኒስትራቸው ገልጸው በዚህ መንገድ እንትኑን እንዲመሩት ሁሉ ጭምር ገልጸዋልና ምን ማለት ነው? መለሳለስ ለ treasury ው መለሳለስና መፍጠን ምንድን ነው?
ብዙ ጊዜ አታጥፉ ነው መፍጠን። እስከማ መለሳለስ ምን እንደሆነ አላውቅም። መለሳለስ የ principle ይዘህ የምትሰራ ከሆነ ያን principle respect እያደረግክ እዛ level ላይ ያመጣው ነው የምትሰራው።
ውግንና አይደለም መለሳለስ?
አይ።
ለግብጽ ማድላት አይሆንም።
በዛ ሰዓት እኮ ድርቅ ያለ አቋም ይዛ የቀረበችው ግብጽ ነች። 165 40 49 እዛ ላይ ሰው አስቀምጬ ምናምን እነኚህ በሙሉ።
ሌላ ከዚህ ከሁለት ተርባይኖችም ጋር ተያይዞ እነሱ በቶሎ እንዲሞሉ ሌሎቹ ግን ከግብጽ ጋር የሚለው ራሱ እዛ ሰነድ ላይ የተመለከተው ነገር እንደዚሁ ውግንናን የሚያመላክት ነው። እኔ ግን በዋናነት ከሱ ባሻገር ማየት የምፈልገው
ማለት ጥያቄው በግልጽ
ሁለቱ እዚህ የተዘጋጀው document ላይ እናንተ የተቃወማችሁት አንፈርመውም ያላችሁት document ም ላይ ሁለት ተርባይኖች በቶሎ እንዲሞሉ የሚል ነገርም አለው።
አይ፣ እሱ እኮ የራሳችን document ነው።
የራሳችሁ ነው። የኛ ነው የኛ ይልና
Unconditional ሁለቱ ተርባይኖች ይሞላሉ። ከዛ በኋላ የ release amount ኡ ድርቅ ስለሚሆን፣ by the way አሁንም reference point ኣችን አማካይ ፍሰት የናይል የአባይ እዛ ቦታ ብዙ ሰው 40 47 የሚለው 40 37 የሚለው አይደለም፣ ሌላ value ነው። ስለዚህ ከዛ reference ወስደህ እነኚህን ቁጥሮች ስታያቸው በዚህ ጊዜ ሙሊት በ accelerate ማድረግ አትችልም። Phase ኦች አሉት። ከአማካይ በታች ርቀት ሲኖረው፣ በጣም ዝቅተኛ ውሃ ፍሰት በሚኖረው ጊዜ ውሃውን በተለይ ተርባይን ማመንጨት ከጀመረ በኋላ ውሃውን ትጠቀምበታለህ። ተጠቃሚነትህን አይደለም የምትከራከረው። በወቅቱም 30 ቢሊዮን እንኳ ቢፈስ ለምሳሌ ወደ ላይ ላይ ከፍታው ድረስ ይደርሳል። ነገር ግን በሰኔ መጨረሻ መልሰህ ትለቀዋለህ ነው። ከዛ ደግሞ በሐምሌ እንደገና ይሞላል ነው። ሌላኛው scenario ጥሩ ውሃ ካለ ደግሞ ከአማካይ በታችም ሆኖ ትሞላለህ። ሞልተህ የተወሰነ level ትይዛለህ። Stage based የምንለው ለዚህ ነው። በየአመቱ ከዝናብ በኋላ እና አመቱ መጨረሻ ሰኔ መጨረሻ ላይ የተወሰነ level ላይ ትይዛለህ። ከዛ በላይ ያለውን ኃይል አመንጭተህበት ታሳልፋለህ ነው። እንደዚህ እያልክ ቀሪዎች ሶስት stage ኦች አሉ። ሶስት stage ኦች፣ እነኛ stage ኦችን ለመጥቀስ ነው። እነኛ stage ኦች ከ595 እስከ 625 የሚያደርሱ stage ኦች የሚሞሉበትን በአማካይ 10 ቢሊዮን ሜትር ኪዩብ ውሃ ግድብ ውስጥ የምናስቀርበትን የሚያመላክት ነው። ስለዚህ ለምሳሌ ብዙ ዝናብ ዘንቦ በርካታ ውሃ ካለ እስከ 20 ቢሊዮንም መያዝ ይቻላል በዛ አመት ማለት ነው። Retain ማድረግ ትችላለህ። በጣም ደግሞ ዝቅተኛ ከሆነ በተለይ ሱዳን ስታይ vulnerable ነች። ውሃው አልፏል፣ የላትም። ስለዚህ ከፍተኛ ድርቅ ሊከሰት ይችላል። ስለዚህ በእኛ በኩል ያለው የትብብር ትክክለኛው ጉልህ ተጽዕኖ የማያመጣው በዚህ መልክ ስትተባበር ነው እንጂ።
ልክ ነው። እዚሁ ጋር አያይዘው ግን ለተመልካቾች አንድ መብራራት ካለበት ተርባይኖቹ ማመንጨት ይጀምራሉና ያመነጫሉ። ብዙ ሰው ግልጽ የሆንለት አይመስለኝም። እኔ እንደሚገባኝ ለምሳሌ አንዱ ተርባይን 375 ሜጋዋት ያመነጫል ማለት maximum ውሃው ሲያዝ ነው እንጂ ሲጀምር ያን ሊያመነጭ የሚችልበት እድል የለም። ስለዚህ አንዳንዴ አሁን ምንድነው 750 ሜጋዋትም እያመነጨን መብራት ጠፋብን እንዳትባሉ መጀመርና አዎ፣ እዚህ ላይ አንድ
ጥሩ ሀሳብ። ብስራት ያመጣለው እንጂ ካፒታል 750ውን achieve ያደርጋል። ሁለቱ ተርባይኖች 750 ድረስ ይሄዳሉ። ሌሎቹ 400 400 ነው እየጨመሩ የሚሄዱት። አዎ፣ ያ maximum የሚያመነጨው ውሃው ከ625 በላይ ሲያልፍ ነው maximum። ከዛ በታች ተመሳሳይ መጠን ለማመንጨት ስትፈልግ ምንድን ነው የምታደርገው? አሁን 700ም ቢሆን energy ነው የምትፈልገው። Energy ውን አመቱ ሙሉ ታመነጫለህ። ምንም የ plant factor ምናምን የሚባለውን ሳትይዝ ተርባይኖቹ ችግር እስካልገጠማቸው ድረስ አመቱ ሙሉ እንድታመነጭባቸው ይደረጋል። ነገር ግን አንድ ጊዜ ልትጭነው የምትችለው የሜጋዋት capacity 700 ሊደርስ አይችልም። ምክንያቱም ያቺ ከፍታ H የምንላት power Q እና H product ስለሆነ ያቺ H አጭር ስለሆነች ያንን የምንፈልገውን 750 ሳይሆን 220 እስከ 300 እንዲህ ሊመነጭ እንደ ውሃው ከፍታ ማለት ነው። ያም የሚሆነው በተለይ የሁለቱ ተርባይኖች ጉዳይ ወደ ላይ ከፍ ማድረግ እንችል ነበር፣ ነገር ግን አንችልም። ምክንያቱ ምንድን ነው? ከሌሎቹ 11 ተርባይኖች በሌላ ከፍታ ላይ ነው የሚገነቡት። ከሁለቱ ተርባይኖች ትንሽ ከፍ ብለው ስለሆነ ውሃው ከነኛ ተርባይኖች መግቢያ ላይ ከደረሰ construction ኑን ያበላሻል፣ ወደ power house ውሃ ይገባል፣ ማለት ወደ ኃይል ማመንጫ unit ውስጥ ይገባል ገና ሳይሰራ። ስለዚህ damage ይፈጥራል። ስለዚህ ውሃውን control እናደርገዋለን ማለት ነው። ውሃው ከዚህ ከ595 ሜትር ቢሰጠንም እነኛ 11ዱ ተርባይኖች እስካልተዘጉ ድረስ ከዛ በታች ነው መጠበቅ ያለብን። በዚህ ምክንያት
ግልጽ ነው። ተርባይኖች ቅነሳ ተደርጓል እንዴ ዶክተር?
ተርባይኖች adjustment ነው የተደረገው። እነኚህ ተርባይኖች አዎ ጥቅም የማይጠየቅበት ጊዜ የለም። ተርባይን ማለት አንድ ኃይል ስታመነጭ ያንን ኃይል በ16 ተርባይን ልታመነጨው ትችላለህ፣ በ10ም ልታመነጨው ትችላለህ። ያ rated capacity ሜጋዋትን በአንድ ጊዜ የምታመነጨው ሜጋዋት ከፍታ ነው እንጂ የሚያሳየው የ energy ህን ከፍታ ወይንም መጠን የሚወስነው የተጠራቀመ ውሃ ነው። እዛ ለምሳሌ በየአመቱ ሙሌቱን ከጨረስን ከ625 በላይ አልፎ እስከ 640 ያለው ውስጥ ነው የሚያልፈው። ይሄ ውሃ ይመጣል። ከሰኔ ጀምሮ ከ625 ከፍ እያለ ይወጣ ይወጣና 640 ይደርሳል። ዝናቡ ካላለቀ እዛው ላይ ጠብቀን የሚመጣውን ሁሉ እያሳለፍን በተርባይን እንሄዳለን። በጋውን ደግሞ ከ640 ወደ ታች እያወረድን፣ 640 ካለፈ spill ነው የሚያደርገው፣ overflow ነው የሚያደርገው። ስለዚህ ከ640 ወደ ታች እያወረድን እያወረድን በጀት አውጥተን እስከ ሰኔ መጨረሻ 625 እንዲመጣ እናደርገዋለን። በዚህ ጊዜ በአመት ውስጥ የመጣው የፍሰት መጠን ዝቅተኛ ከሆነ የ energy እጥረት ስለሚኖረን ከ reserve storage ኡም እንጨምርበታለን። ስለዚህ ይሄ 13 እና 16 ተርባይን፣ ሶስቱ ተርባይኖች አልታዘዙም። ቀድሞ ነገር በወቅቱ ብረታ ብረትና ኢንጂነሪንግ ኮርፖሬሽን እኔም ራሴ ሰራለሁ ተርባይን ብሎ የያዛቸው፣ በኋላ ደግሞ ከሌላ ድርጅት ጋር ለመስራት ውል የጀመረበት ነበር። እሱን እንደገና evaluate አደረግን። Evaluate ስናደርግ ምንድን ነው፣ በእነኛ 16 ተርባይኖች በአመት ውስጥ 15.7 terawatt hour ወይም 15692 gigawatt hour የምንለው ነው የሚሰጠው። 1 ዋት 1000 ኪሎዋት፣ 1000 ኪሎዋት 1 ሜጋዋት፣ 1 ሜጋዋት፣ 1000 ሜጋዋት ደግሞ 1 ጂጋዋት እያለ
ዞሮ ዞሮ እያሉኝ ያሉት በ13ቱ ተርባይኖች 16ቱ የሚያመነጨውን ማመንጨት ይቻላል። ያን adjust አደረግን።
ኃይል ማግኘት ይቻላል።
ኃይል ማቆያ እንደሱ ኃይል ማግኘት ይቻላል። ነገር ግን በ16ቱ ተርባይኖች በዚህ በ10ሩ ተደምሮ በዚህ በ right በ left በሚባሉት የሚገኘው አለ እና ከ640 ሲሆን spill ያደርጋል አሉ። ስለዚህ የመጨረሻው የተስተካከለው ሙሌት ላይ ስንሆን 6000 ሜጋዋት እናመርታለን ነው። ስለዚህ በ13ቱ ማምረት ይቻላል 6000?
አሁን ግድብ የምትሰራው ለምንድን ነው መሰለህ? አንድ peak የሆነ 6000 ሜጋዋት ለማመንጨት ሳይሆን 6000 ሜጋዋት ላመንጭ ካልክ በ28% of the time ትጨርሰዋለህ ውሃውን። 28% አስበው። በ6000 ሜጋዋት continuously ላመንጭ ብትል በ28% of the time ትጨርሰዋለህ። በ13 ደግሞ መልሰህ ብታየው በ35% efficiency ነው። 35% of the time ውሃውን ትጨርሰዋለህ።
እሱም ራሱ maximum
እሱም ራሱ optimal አይደለም።
አይደለም።
50 60% መሄድ ትችላለህ። ግን ደግሞ hydropower opportunity ሊያመጣልህ ይችላል። In future market East Africa ውስጥ የሚያመጣልህ advantage ምንድን ነው? በጣም peak ሲፈለግ ያችን peak ትሰጥና የተሻለ ዋጋ ታገኝበታለህ። Niche market ትባላለች። ያቺ maybe ለአንድ ሰዓት ለምናምን ነች። እሷን ከሆነ የምንከራከረው ያ ነው። ግን
ግን እሷን አተናታል ማለት ነው።
የእኛ interest አመቱን ሙሉ distribute አድርገን የተመጣጠነ energy ማግኘትና efficiency ውን ከፍ ማድረግ ነው። ነገር ግን እዛ ውስጥ ያለው የተደበቀው ትልቁ ነገር ገንዘብ ነው። 210 ሚሊዮን ዶላር ተጨማሪ ታወጣለህ። እነኚህን ተርባይኖች ሶስት ተርባይን ብትገዛ፣ ሶስት ጀነሬተር ብትገዛ
እኛ ለሱ ብለን ነው የተው ነው።
ምን ያደርግልሃል? Wastage እኮ።
አንድ እሱ አይ ለግብጽ ተብሎ ነው የሚባል ነገር ስለሚወራ።
Sunk capital ነው። እንዲሁ ሰዎች ይከራከራሉ።
እኮ እሱን እንዲያጠሩ ነው። ከእርሱ በላይ ማን ያጥራል? እሱ ግን ደግሞ ቦታው እኮ ተዘጋጅቶለታል።
አይ ከኔ በላይ ሰዎች አሉ። ግን
ቀዳዳው አይደል? ያ 6 ሜትር radius square ኡ ለሶስቱ ተርባይን ስለዚህ የግድቡ ጤናማነት ላይ ስለዚህ ድፍን ሆነ ማለት ነው።
አልተዘጋጀም። ምንም የለም። ትዘጋዋለህ ሶስቱ።
አሃ እኮ ተዘጊና ተከፋች ሆኖ ነው አሁን ቁጭ ያለው።
No፣ ብረትም አታስገባም እዛ ላይ፣ ኮንክሪት በኮንክሪት።
ኮንክሪት ተደፍኗል። ቤት ነው አሁን በ right ነው በ left ቦታ ላይ ነው። ከ10ሩ ላይ ነው የተቀነሰው ከስድስቱ?
ከ10ሩ ላይ።
ከ10ሩ ላይ።
በ10ሩ side።
ስለዚህ በዚህ ስድስት በዚህ ሰባት ተደርጎ ነው አሁን እንትን ያለው። ስለዚህ already በቃ ሶስት እንጂ ያቺን ከፈለግን ግን አሁን ያቺን ነገር ግን አተናታል። ያቺ የሆነ በዛች በምንድን ነው ያሉኝ?
Not useful። ለምን መሰለህ? እኛ ሀገር ብዙ hydro power እንትኖች አሉ። ያ niche market ከመጣ combine ታደርግና ያን access ታደርጋለህ። እንደ ሌላው ሀገር አንድ hydro power plant አይደለም ያለነው። ለምሳሌ ገናሌ ዳዋን ልንገርህ፣ efficiency ው plant factor ኡ 72% ነው። Can you believe? 72% አድርገን የሰራነው። አሁን የምንሰራው ኮይሻ adjust አድርገናል። በተመሳሳይ መልኩ wastage ነው። የሀገር ካፒታል ነው። የድሃ ሀገር ካፒታል የሚከራከር ካለ እንከራከር።
ስለዚህ 5100 ሜጋዋት ሲሆን እነዛ 3375 ታስበው የተሰሩት ተርባይኖች በነፍስ ወከፍ ሳይሆን የሚቀንሱት እነዛ ሶስቱ ላይ ተጠቃሎ እንጂ እነሱ በራሳቸው ለብቻ ወጪ ተደርጎ ተቀናንሶ ነው 5100።
ሶስቱ ላይ ተጠቃሎ ለብቻው ወጪ ነው የተደረገው። ይሄ ደግሞ በፊት የተሰራውን ስህተት ማስተካከል።
ግን አንዳንዴ ለህዝቡ ግልጽ ማድረግ አሁን ለምሳሌ የሆነ አስተባባሪ ምክር ቤቱ ዛሬም 6000 ሜጋዋታችን የሚያመነጨው ብሎ ነው፣ ሚዲያውን በዛ መሰረት ነው የሚሰራው። በቃ ያለው ነገር ለምን black
እኛ ሀገር ችግሩ ስለ energy የማያውቀውም ስለ energy expert ይሆንብሃል። ስለ hydrology የማያውቀው all of sudden
ቅሬታ ለምን አታቀርቡም?
ምን
ለምሳሌ የህዳሴ ምክር ቤት አስተባባሪ ምክር ቤት ገንዘብ ከማሰባሰብ ህዝብን ከማነሳሳት ውጪ ሌላ ሚና የለውም። የተሰጠው ተልእኮ የለም። Hydrological የሆኑ ነገሮችን መግለጫ ሲሰጥ እንዴት ዝም ትላላችሁ? ተሳስተን
Freedom of speech ነው።
አይደለማ፣ ትልቅ ጉዳይ እኮ ነው። የህልውና ጉዳይ
ያ ሰው accountable መሆን አለበት።
ዶክተር፣ የህልውና ጉዳይ እኮ ነው አይደል?
ይኸውልህ እኔ አሁን ስለማላውቀው ነገር አላወራም። ስለማውቀው ነገር ግን በደንብ በተቻለ መጠን ጥርት አድርጌ እናገራለሁ።
ወይ ደግሞ ስለማያውቀው የሚናገረውን ከቦታው ማንሳት እንጂ ይሄ እኮ ነገ በነገራችን ላይ አንዳንድ ጊዜ ትንሽ የሚመስሉ ነገሮች ያስደነግጣሉ፣ ዋጋ ያስከፍላሉ። አሁን ነገሮች አሁን እንደው ይሄን የምናወራበት ሰዓት ስላልሆነ ሌላ ነገር ይዞን አስተሳስሮን ነው እንጂ አሁን እኔ እኮ ይሄን ጥያቄ ሳነሳሎት 5100 ነው አይደል እርሶ ያሉኝ? ይሄንን እርሶ አሁን ያሉኝን adjustment ምናምን ማንም አያውቀውም። በቃ አሳልፈን ለግብጽ ተሰጥቷል ተብሎ ነው የሚያወሩት። ሰሞኑንም እርሶም እየሰሙ ከሆነ በሌላ ሚዲያም እኮ ቀድሞ ከለውጡ አስቀድሞ የነበሩት ትልልቅ አመራሮች ይህን እያሉ ነው አይደለም? የሆነ አሻጥር እየሰራችሁ ነው እያሉ እኮ እያሟችሁ ብቻ ሳይሆን በአደባባይ እየነገሯችሁ ነው። ምን ማለት ነው? ይሄንን ነው።
አይ እሱን እንኳ ተወው። ዝም ብሎ የተዛባ ነገር ይዞ ነገሩን እኔም እንደ ማንኛውም ሰው ሚዲያ ላይ አይቻለሁ። ይንገሩን የሚባል ነገር ለመንገር ይሄ office ክፍት ነው፣ እንተዋወቃለን። ስልክ መደወልና ማጣራት ያስፈልጋል። የተዛባ መረጃ ለምን መስጠት ያስፈልጋል? ወይም አንድ አካል ብቻ ካልሰራው ነገሩ ሁሉ ልክ አይደለም ብሎ እንደማሰብ ተብሎ ሊወሰድ ይችላል። ይሄ ትክክል አይደለም። ይሄ ነገር ጠፍቷል፣ ተበላሽቷል። Believe me፣ ብታምንም ባታምንም painful የሆነ ውስጥ አልፌ ያለው ነው። Painful የሆነ ነገር ውስጥ ህዳሴ ግድብ የብረት ስራና የተርባይን ተከላ ስራ ዚሮ ነው። ተርባይን ተገዝቶ field መጥቷል እንጂ ተርባይን አልተተከለም፣ መተከል አልጀመረም። የሆኑ spiral case የተቦዳደሱ ነገሮች ቁጭ ብለዋል። Steel structure ውሰድ። የተጀመረውና የተበየደው 70% failure ያለው ነው። EIA report እኮ አለ።
እርኮ ያኔ እኮ እርስዎ አመራር አልነበሩም? ያኔ ለምን አልተናገሩም?
ያን ጊዜ ነው እንጂ ጀመርኩት። እኔ መጣሁ፣ investigate አደረግን፣ አይሰራም።
በአቶ ኃይለማርያም ደሳለኝ ጊዜ እኮ እርስዎ አመራር ነበሩ አይደል? ውሃና ኢነርጂ።
ተወኝ፣ ኧረ እንትኑን በደንብ time frame ኡን በደንብ እንትን በል እንጂ። ለአቶ ኃይለማርያምም ሪፖርት ቀርቦላቸዋል። በወቅቱ ለመፍታት እየተዘጋጁ እያሉ more የፖለቲካ upheaval ስለነበር ወደዛ attention መስጠት አልተቻለም። Surely ይህን ነገር በደንብ ተረድተውታል አቶ ኃይለማርያም። ነገር ግን በያዝንበት ቀጠሮ field ላይ ሄደን ሁለቱንም ቦርዶች ይዞ ሄዶ ይሄ ያለውን ችግር technically በደንብ analyze አድርገን ለመፍታት እየተዘጋጀን እያለ upheaval መጣ። የከፍተኛ አመፅ ውስጥ ነበር ህዝቡ። Then ለውጥ መጣ። እንደምታውቀው እኔ ረጅም አመታት አልሰደለም የሰራሁት፣ 9 ወር 10 ወር ነው ከእሳቸው ጋር የሰራሁት። እዚህ ለውጡ ከመጣም በኋላ the same type of report እና visit አደረግን ከክቡር ጠቅላይ ሚኒስትር ዶክተር አብይ ጋር። ወዲያው ውሳኔ ሰጡበት። ውሳኔው ይሄ incompetency ይስተካከል።
ግን እውነት ነው ዶክተር፣ አሁን ሳይንስ እናውራ የሚል ነገር ቅድም ነግረውኛልና ግድብ ሲገነባ interface ሆኖ ነው፣ ተጣጥሞ ነው። የብረት ስራ አብሮ ከሲቪል ስራ ጋር ነው ተጣጥሞ የሚሄደው። ነገር ግን በተጠቀሰው ልክ 29 ለ80 ምናምን ሲቪሉ እንዲያልቋል እንዲህ ሲባል ምን የሆነ አንዳንዴ column ሳይቆም የሚመታ ጣሪያ አለ እንዴ?
በደንብ ልግለጽልህ ስለሱ ጉዳይ። ይሄ ህዳሴ ግድብ እንደዚህ የተቦጨቀ የሚመስለው መካከሉ ለምንድን ነው? ለምን ይመስላል? ብረቱን ሰርተን ወደ ላይ አብረን እኩል ስላላወጣን ነው። 7 ዓመት ሙሉ ሁለት አሸንዳ እንኳ ማስቀመጥ ያቃተውን system ዛሬ ተመልሶ defend ማድረግ I don't buy it at all። እንደውም የተስተካከለውን ነገር ልክ ብላሽ እንደሆነ ነገር አድርጎ መውሰድ ነው፣ ወይንም ደግሞ ያ ስህተት ስህተት አልነበረም ብሎ መጋተር ነው በውሸት። ሁለት conveyance system እንላቸዋለን። ውሃውን ከ reservoir ኡ ወስደው ወደ turbine house የሚወስዱ፣ ሁለት ደግሞ bottom outlet የሚባሉ አሉ። ሁለቱም ትክክል አይደሉም። ከማስተካከያው ድርድር በኋላና አዳዲስ sub contractor ኦች ከገቡበት በኋላ እኮ ያ test ሲደረግ እንኳን ያን pressure ሊሸከም ቀርቶ ዝም ብሎ የሚፈስ ውሃም ለመሸከም፣ ኮንክሪቱን ለመሸከም የሚቸግረው ብረት ነው የተቀመጠው። ተነስቶ አዲስ ብረት ተገዝቶ ተጠቅልሎ ነው አሁን የምታየው ውጤት። አሁን የምታየው ውጤት የ steel structure ኡ ስራ ከዚሮ ማለት ከዚሮ ተነስቶ 20% ደርሷል። የተርባይኑ ስራ 40.5 42.5% ደርሷል። የኮንክሪቱ ስራ 86.5፣ overall 72% ደርሷል። ይሄ አንዳንድ ሰው ሲተች እሰማለሁ። 10 ዓመት
አሀ ካላብራራችሁላቸው እኮ ዶክተር፣ እርሱ በምህንድስና ዘርፍ ውስጥ ብዙ ጊዜ ቆይተዋል። ለምሳሌ 29% በዚህ ይላል የተቦጨቀው የሚመስለው ተብሎ አሁን እርሶ ባሉበት ልክ አንድ መናገር፣ ሁለት መቼም እርሶ ወደዚህ ቦታ ሲመጡ ህዳሴ ግድቡ background ኡ ከጀርባው ያለው story ው አለ አይደል? ምንም ጥያቄ የሌለው ሲብራራ የነበረው እኮ እርሶ ዓለም አቀፍም ልምድ አሉት። ልክ ነው። ሜቴክ አካባቢ ላይ ከብረታ ብረትና steel structure ስራ ጋር የተያዘ ሌባ ሊኖር ይችላል። ሌባውን እየያዙ ግን ቢሆንልን ኖሮ እኮ ትልቅ አቅም መፍጠሪያና አንዱ ተልእኮ እኮ የታላቁ የኢትዮጵያ ህዳሴ ግድብ ሲጀመር ኃይል ማመንጨት ብቻ ሳይሆን በራስ አቅም መገንባትን ማሳያም ተደርጎ ነበረ። እዚያ ላይ ያንን ተልእኮና ዓላማ የጣሱ ሰዎች ነበሩ። እነሱን እንደ ሰዎች ወስዶ ይህን ዓላማ ሳይሳት የሚጠናቀቅበት መንገድ ቢፈጠር አይሻልም ነበር?
ያ ዓላማ ዛሬም እኮ አሉ ኢትዮጵያውያኖች እዛ ቦታ የሚሰሩ፣ 7,000 ሰው አለ። Maybe 6,000 ኢትዮጵያዊ ነው፣ even more።
ባለቤት ሆኖ መስራትና ተቀጥሮ መስራት አይለያየም።
Professionalism ስለተመኘኸው አይደለም የምታገኘው። Professionalism ትማረዋለህ። መጀመሪያ ልምድ ታካብታለህ። ግድብ ሰርተህ፣ እንደዛ አይነት ብረታ ብረት ስራ ሰርተህ ልምድ እየቀመርክ ሄደህ ultimately እንዲህ አይነት mega project ሲመጣ ትሰራለህ። Even ጨረታ ስታወጣ ምንድን ነው technical evaluation ስታረግ XYZ ይሄን ይሄን ስራ ስለሰራ ልምድ አለው፣ እችን መንገድ ሊሰራልኝ ይችላል፣ እችን ውሃ ሊያቀርብልኝ ይችላል ብለህ ነው የምትመርጠው። Technical ልምድ የሌለው ከሆነ እኛ ሀገር እኮ ኮንክሪቱን እንኳ ብንሰጠው ኖሮ ይሻል ነበር። አሁን የሆነው ስሙ ብረታ ብረት ስለሆነ የሀገር አቅም መገንባት ነው ተብሎ ለብረታ ብረት ከሰጠኸው ትክክል አይደለም።
ምክንያቱም የዛ አይነት ስራ አልሰራም።
ግን እንዳዩት እርስዎ ማይሆን ነገር ሲመስሉት፣ አሁን ለምሳሌ የውሃና ኤነርጂ ሚኒስትር ሲሆኑ አመፁ ከመከሰቱ በፊት አይተውታል።
ሄድኩኝ እኮ።
ገና ሲያዩት እምቢ አይሉም ነበር?
አልኩኝ እኮ እንደ repeatedly አልኩ፣ at all levels። መጀመሪያ ለማስረዳት ሞከርኩ በወቅቱ ለነበሩት board chair፣ ይሄ ነገር በእነኚህ welders እና በዚህ experience አይሰራም፣ ስለዚህ ሌላ ዘዴ እንፈልግ ተብሎ ከሜቴክ ተሰባስበው ሄደዋል። Expert welding ስራ የሚያውቁ እውቀት ያላቸው ተብሎ ለማምጣት መጡ አልመጡ really የማውቀው ነገር የለ። አልመጡም፣ ሄደዋል። ሰዎች ግን recruit ሊያደርጉ ያን ጊዜ የነበረው arrangement ም ትክክል አይደለም። አንደኛ institutional support እያገኘ አይደለም ፕሮጀክቱ። EEP የሚባል ነገር ገንዘብ ይከፍላል እንጂ institutional competence ኡን ተጠቅሞ እየሰራ አይደለም። ስለ contract management፣ ስለ finance management፣ ስለ engineering ያሉት ሰዎች involved አይደሉም። ይሄን ነገር እናስተካከል። ይሄንን ስንነጋገር የተወሰኑ ወራት አለፉ። የኔ መሰለኝን በወቅቱ advise አድርጌያለሁ። ከዛም በኋላ ደግሞ decision እንዲወሰድ አድርጌያለሁ። በራሴ ደግሞ decision ወስጃለሁ። Decision ኦቹ
ተቀባይነት አላገኙም።
የመቀበል ሳይሆን በዛ መልክ ቅድም ባልከኝ መሰረት adjust ለማድረግ የመጀመሪያው step ነው። Outright የነበረውን ሀሳብ outright X ነው ብሎ ከመነሳት ለማስተካከል ምን ታደርጋለህ ነው። ለማስተካከል ይህን ስራ መስራት የሚችሉ ዓለም ላይ ያሉ ጥቂት ናቸው። 100 200 ሰዎች ቢሆኑ ነው። እዚህ አይነት high pressure conveyance system መበየድ የሚችሉ፣ precision የሚፈልግ ብረቱን መምረጥ የሚችሉ የተወሰኑ ናቸው። ሳሊኒ ራሱ ያንን አይሰራም፣ subcontract ነው የሚያደርገው። እና እኛ የማናውቀው ስራ ውስጥ ነው የገባነው እና እንደዛ እናደርግ Okay፣ subcontract እናደርጋለን የሚል ሀሳቦች መጡ።
ቀስ በቀስ ብንለምድ ነው።
የመሳሰሉ ስንለምድ ከትንሽ ወደ ትልቅ ነው እንጂ ከትልቅ ጀምረን አንለምድም። ካረግነውም ደግሞ እንዳገኘነው expensive price
ይህ አሁን ሲያነሱልኝ ትዝ ያለኝ በተለይ ከዚህ አሁን ከአሜሪካ አደራዳሪነት ጋር ተያይዞ ይህን ነገር አሳልፈው ሰጥተውት ነው የመጡት ወዘተርፈ የሚባሉ article ኦች በጣም እየጎለበቱና ህዝቡን ወደ ማሳመን አይነት ዝንባሌ አድረው የነበረው ከዚህ ከንደራ ምንድን ነው ኑ ላሸማግላችሁ ዋዜማ አካባቢ እርስዎ አንድ መልቀቂያ ጠይቀዋል የሚል ወሬ ተወርቶ ነበር። እውነት ይሁን ውሸት አላቅምና እርሱን አብሮ ተያይዞ ቢመለስ ጥሩ ነው። ምናልባት ለቆ ከነበረ እኚህ ሰው ምናልባት professional ይህን ነገር መጋፈጥ ተስኗቸው ይሁን መልቀቂያ የጠየቁት፣ ከሱ ጋር ሲገናኝ ዜናው የሆነ ነገር ይኖረዋል።
እኔ ዋዜማ የሚደንቁ እንትኖችን ከየት እንደሚያገኝ አላውቅም።
No፣ ዋዜማው አካባቢ የሚሎት በዋዜ ይሄ ማነች አሜሪካ ይሄንን ሰነድ ከማቅረቧ አስቀድሞ በነበረ ጊዜያቶች ውስጥ ባለፈው ጊዜ ሌሎች ሚኒስትሮች የለቀቁ አካባቢ እርሳቸውም ጠይቋል የሚል ወሬ።
No፣ እሱ ሌላ context ነው። ከህዳሴ ግድብ ጋር አይገናኝም።
ግን ጠይቀው ነበር።
መልቀቂያ እኔ ጠይቄ አላውቅም። መልቀቂያ ብዬ ጽፌ አስገብቼ አላውቅም። መልቀቂያ አስገብተዋል አይደል የተባለው? አላስገባውም።
ሰው የደነገጠው ያስገቡት ለካስ የሆነች ማዘዣ ስትመጣ እሷ ነገር አስፈርታቸው professionally እዚህ ጣጣ ውስጥ ላለመግባት።
እኔ እስከማውቀው ድረስ ክቡር ዶክተር አብይ የሚሰሩበት መንገድ dictate አይደለም። እውቀት እስካለ እስካመኑበት ድረስ ስራ፣ ይሄ ኃላፊነት ያንተ ነው፣ ትጠየቅበታለህ ነው።
ስለዚህ ተስማምቶታል።
በዚህ ሂድ፣ በዚህ ግባ፣ በዚህ ውጣ። እኛ የእሳቸውን guidance ስንፈልግ ነው እሳቸው ጋር የምንሄደው።
ስለዚህ ተስማምቶታል።
ሁለተኛ ይሄ አሁንም ማስተካከያ፣ ኢትዮጵያ አሜሪካ አደራዳሪ ሸምጋይ ውሳኔ ሰጪ አድርጋ አልተቀበለችም። Underline፣ ኢትዮጵያ የፈረመችው ነገር የለም።
አደራዳሪ ሆና አልተቀመጠችም።
በራሷ ጋባዥ ስለነበረች የመጨረሻው አንድና እኛ ያልተገኘንበት ላይ የመጨረሻው የተገኘንበት ላይ ሁኔታውን ስናይ ቀርተናል፣ ቀረን አይደለም።
ታዲያ አሁን እና አንዳንዴ እናንተ መግለጫ ስትሰጡ ወይ ውይይቱ ትሉታላችሁ፣ ውጭ ጉዳይ ሲሰጥ ድርድሩ ይለዋል። የቱን እንመን? አንዱ ሽምግልና ይላል። ለምንድን ነው ይሄ ትልቅ ትልቅ አጀንዳችን ከሆነ
ድርድርና ድርድሩ በሶስቱ አገሮች
እኮ ለይታችሁ ለምን ማብራሪያ አትሰጡም?
ሰጠን እኮ።
ያው ቆይ ዶክተር።
ከዛ ይኸውልህ Even ዋሽንግተን ዲሲ ቪኦኤ የኢትዮጵያ ኤምባሲያችን ላይ ሁለት ሶስት ሰጥተናል።
ኤምባሲያችን ላይ ሰጥታችኋል።
ከእያንዳንዱ ስብሰባ በኋላ ተመልሼ እዚህ press conference ሰጥቻለሁ።
እዛች ላይ ግን የነበራችሁ ንግግር ልዩነቱን እርሱ ራሱ ታጢኖታል። አንዳችሁ ውይይቱ ውጤታማ ነበር ስትሉ፣ አንዳችሁ ድርድሩ ውጤታማ
ውጤት እኮ የተገኘበት አለ። አሁንም ቢሆን ነገርኩ፣ comparison መሆን ያለበት ወይንም ስታነጻጽር ነሐሴ 2019 ላይ ቆመህ ሄደህ አሁን የደረስንበት ደረጃ ስታይ መሀል ላይ በርካታ ውጤቶች አሉ። ነገር ግን ያ የተገኘው ውጤት ደግሞ ተመልሶ indirectly በሌላ መንገድ ሲጠየቅ አሁንም አሜሪካም ይኑር፣ World Bank ም ይኑር፣ ታዛቢ ይሁን whatever የኢትዮጵያን ጥቅም አሳልፎ የሚሰጥ ከሆነ further አይሄድም፣ ይስተካከል ነው። አሁንም እኮ ይስተካከል ነው እንጂ እናቆማለን አይደለም። የተጣላንበት by the way በጣም ሰፊ ነገር አይደለም። እነኚህ ድርቅ በሚሆንበት ጊዜ እንዴት አድርገን ውሃ manage የምናደርገው ህዳሴ ግድብን የሚጎዳ አንድ
ሚዲያዎች ራሱ እነሱን እየጠቀሱ ሳያስቡት ለእነሱ support የሚያደርጉበትም እድል ሁሉ እየተፈጠረ ነው። ስለዚህ ቢያንስ አባይን የተመለከተ የምርምር ተቋም እስከ መክፈት በሚያደርስ መልክ በእውቀት ላይ የተመሰረተ፣ በምርምር ላይ የተመሰረተ ጽሁፎች የሚበተኑበት፣ እንደዚሁ ግብጾች እኮ የግብጽ ሚዲያውም ሆነ ምሁራኖቻቸው ሲበሉም ሲጠጡም ሲተኙም ሲጓዙም ሲያነቡ ሲዝናኑ የሚያነሱት ነው። የሰርክ ጉዳያቸው ነው። እዛ ደጁ ነው። እኛ ባለቤት ነን ተብሎ ግን የእነሱን ጭራ እየተከተልን ልክ እንደዚህ አይነት ትንኮሳ ፊርማ ምናምን የሚባል ነገር ሲመጣ ብቻ ሚዲያው የሚነሳና እሪ ይላል፣ ሙያተኛው ይመጣል፣ article ጸሐፊውም እንደዛ ይመጣልና እንዲህ አይነት ነገሮችን ወደ ሆነው ማዕቀፍ ተከቶ የሁል ጊዜ የሰርክ ጉዳያችን እንዲሆን ማድረግ የሚቻልበት ነገር ምን ይሰማዎታል? ወደፊትስ ምን መደረግ አለበት?
ጥሩ፣ ሚዲያን በተመለከተ I think well ሚዲያ ልዩነቶች አሉ የማይካድ። እነሱ aggressive ናቸው። Focus የሚያደርጉት እኛን attack ማድረግ ነው። የግብፅን false የሆኑ ነገሮችን፣ አንዳንድ ጊዜ ግልጽ የሆኑ ውሸቶችን ማስተጋባት ነው። የእኛ side ደግሞ በዛ ልክ አልተካነም። በአንድ በኩል እውነትን ጠብቆ ለመናገር ይሞክራል። በሌላ በኩል እነሱ የሚጽፉትን refute ማድረግ ላይ ሳይሆን focus የሚያደርገው እነሱ የሚጽፉት ውሸት መሆኑን በማጋለጥና ትክክል አለመሆኑን ከመስራት ይልቅ ተመልሶ እዚህ ጋ እንዲህ ነው፣ ተደራዳሪዎቹ ተጣልተንም ሳናቅ ወይንም ደግሞ fierce discussion ባረግንለት ተለያዩ።
ይጎዳኛል ስትል ግብጽ ገለጸች ብሎ እኮ ይዘገባል። ሰምተው ያውቃሉ?
I know, I know, I know። እሱ አንዱ ነው። ስለዚህ let's focus ምን ይጽፋሉ፣ ያን counter ማድረግ የሚችል ነገር ከኛም በኩል በአማርኛም ቢሆን መጻፍ አለበት ነው። አንድ እሱ ነው። ሁለተኛ የነሱን ደግሞ ሀሳብ ተቀብሎ ለእኛ ሕዝብ ማስተጋባት እርባናው ምኑ ነው? ምኑ ላይ ነው የሚጠቅመው? ግብጽ እንዲህ ያለች እንደዛ ላይ so what? የእኛን አቋም በትክክል ማስረዳት፣ ያ ውሸት መሆኑን ደግሞ counterfactual authentication ፈልጎ በትክክል መጻፍና ያንን ማጋለጥ ለዓለም ሕዝብ readable ወደሆኑ ጆርናሎችና media outlet ኦች ማገናኘት ያስፈልጋል። In the short and long term በርካታ ሰው ይሰራል በዚህ ዙሪያ፣ for which I have lot of respect። በጣም የማመሰግናቸው በርካታ ሰዎች አሉ። Technical expert ኦች ሆነው ሳይከፈላቸው ሌት ተቀን ከኛ ጋር የሚሰሩ፣ legal expert ኦች ሆነው ተሰባስበው የሚሰሩ፣ opinion leader ሆነው በተለያየ ነገር ላይ የሚጽፉ አሉ። ከኢትዮጵያም ውጭ ለምሳሌ Europe ውስጥ ተሰባስበው ኢብሳ አይነት፣ አሜሪካ ውስጥ individual ኦች ተሰባስበው የሚጽፉ በርካቶች አሉ። ያ በጣም በከፍተኛ ደረጃ መመስገን አለባቸው። አሁን ያለው በየዩኒቨርሲቲዎቹ በተለያየ ሙያ ያሉት ያለውን የመነቃቃት በዚሁ momentum ይዞ መሄድ ነው። ገና እኛ ብዙ challenge ይገጥመናል። በእንዲህ አይነት ተመሳሳይ ነገሮች upstream ወይም የላይኛው ተፋሰስ ስለሆን ሌላም ጋር አይገጥመንም ወይም ደግሞ የሚቀጥሉትን ግድቦች ስንሰራ አይገጥመንም ብለን መጠበቅ የለብንም። ስለዚህ መዘጋጀት፣ ሁሌም solid የሆኑ ምርምሮችን ማካሄድ፣ ጥናቶችን ማካሄድ ነው። ሶስተኛው የምመለከተው ራሳችን እንደ ሀገር ጠንካራ የሆነ የውሃ ምርምር ተቋም ማቋቋም አለብን። ግብጽ 12 የምርምር ተቋማት አሉት በየ area ው specialize አድርገው።
እኛ አንድም የረባና በዚህ ስራ የሚሰራ የለም። አሁን የህግ ማዕቀፉን አዘጋጅተናል። በቅርብ ጊዜ ወደ ሚኒስትሮች ምክር ቤት እናቀርበዋለን። እኛም በዛው ተመጣጣኝ የሆነ ወሳኝ በሆኑ ነገሮች ላይ መመራመር የሚችሉ ሙያተኞችን አሰባስበን መስራት ያስፈልገናል። እስካሁን የነበርንበት አካሄድ willing የሆኑ ተመራማሪዎችን በማሰባሰብ አንዳንድ ነገሮችን የመስራት ነበር። ነገር ግን ይሄ ከ institutional አቅም ጋር ተሳስሮ መሄድ ስላለበት invest ማድረግ አለብን ማለት ነው እዚህ ላይ።
እሺ፣ ሌላ በጣም ግልጽ መሆን ያለበት ከዚህ ከመዘግየቱ ጋር ተያይዞ ብዙ ጊዜ አሁን ያሉት የለውጥ አመራሮች የምንላቸው በተለይ ያው ከኢህአዴግ ወደ ብልጽግና የመጡ ቢሆኑም የበፊት ውስጥም ነበሩበትና ለመዘግየቱ በዋናነት ሜቴክ ሊጠቀስ እንኳ ቢችል የዚህ የ geological ጉዳይ፣ የውጭ ምንዛሬ ጉዳይም ሲነሳ ነበረ። እሱ አሁን ሲነገር አይሰማምና አንዳንድ ጊዜ ፕሮፓጋንዳ በሚመስል መልክም ይሄ ግድብ የሁሉም እስከሆነ ድረስ በዚህ መልክስ መገለጽ አለበት ወይ? ሁሉም መረጃ በልኩ መቀመጥ የለበትም?
የጂኦሎጂው ጉዳይ አልፏል። የኮንክሪት ስራው ችግር አልገጠመውም። ያልከው የ hard currency ጉዳይ ከማንኛውም ፕሮጀክት፣ ከማንኛውም ስራ ቅድሚያና priority የተሰጠው flagship project ሆኖ እስከማውቀው ድረስ ይሄ ነው። ሁሌም የሚፈለገው በጀት ይቀርባል። ነገር ግን በርካሽ ልንጨርሰው የምንችለው ፕሮጀክት በጣም expensive እየሆነብን ሄዷል። Opportunity cost ኡ ወይንም ደግሞ አልቆ ጥቅሙን ማግኘትና ኤሌክትሪክ የመሸጡ አንድ ነገር ሆኖ የ compensation ደግሞ ሌላ ተጨማሪ ሀብት እንዲባክን አድርጓል። በዛም ላይ ደግሞ ያጠፋነው ጊዜ እንደዚሁ የኢትዮጵያን ሕዝብ ፍላጎትና ምኞት በወቅቱ አለማድረስ ከፍተኛ ጸጸት የሚያመጣ ነው። ነገር ግን ሜቴክን በተመለከተ ሜቴክ ከአራት ድርጅቶች የአንዱ ድርጅት ተደርጎ መሳልም የለበትም። ሜቴክ is ሜቴክ፣ የኢትዮጵያ ብረታ ብረት ኢንጂነሪንግ ኮርፖሬሽን ነው። እዛ ውስጥ ያሉት ሰዎች በርከት ያሉት ከአንድ አካባቢ መጥተው ሊሆን ይችላል። ነገር ግን የሚጠየቀው ያ group ነው እንዳለ። ተጨማሪ ተጠያቂነትም ደግሞ ያንን አጠቃላይ አመራር የሚሰጠውም ጭምር ነው እና ያለ አቅሙ ተሸክሞታል። እዛች ውስጥ ያለች ግን embezzlement፣ finance embezzle የማድረግ፣ ተገቢ ያልሆኑ sub ኮንትራቶች እዛ ውስጥ የተሰጡትና ገንዘብ ያባከኑ ተጠያቂ የሆኑ ሰዎች ደግሞ መጠየቅ አለባቸው በዛው ልክ። ስለዚህ ይህንን ነገር እሰጥ አገባ የሚያስፈልገው አይደለም። ሁሉም ሰው ይሄን ነገር እንዴት አዳን ነው፣ እንዴት አድርገን መጨረሻውን እንይ ብሎ ተባብሮ መስራት እንጂ አሁን ግብጽ እንደምታደርገው፣ ግብጽ እኮ ይህንን በጣም aggressive campaign የጀመረችው ግድቡ መዳኑን፣ ግድቡ ወደ መጠናቀቁ እየተንደረደረ መሆኑን ስታይ ነው። ስለዚህ ይህንን የኢትዮጵያ ሕዝብ መንቃት እና መጠበቅ አለበት።
ታዲያ አሁን ሲሰጥ የነበረው ማብራሪያ እኮ ምናልባት እንደገና ያን ጊዜ ከአመፁ ከለውጡ አስቀድሞ እንደዚሁ በተመሳሳይ ሀገር ውስጥ ያለውን ሁኔታ ጥቅም ላይ ለመዋል የምትሄድበት መንገድ እንደነበረ በግልጽ የታየ፣ በአደባባይ የታየ ነው። ሲማከሩበትም የነበረ ጉዳይ ነው። ራሳቸው አልሲሲ ባሉበት፣ አሁንም አልሲሲ ናቸው። ስለዚህ በእንደዚህ አይነት መልኩ አሁንም ሊጠቀሙበት የሚያስችል እድል አይፈጥርም ወይ ሲሰጡ ከነበሩ ማብራሪያዎች በመነሳት?
ማለት just same continuity ነው እኮ። አሁን 2011 እኛ እንደዛ ውስጥ ባንገባ ምናምን አይጀምሩም። እሱ ከመነሻው ትክክል አይደለም። ሲጀምር በ2010 ነው Project X ተብሎ የተጀመረው በፈረንጆች አቆጣጠር። አይ እኛን አደናቅፎን ነበር እንጂ ኢትዮጵያ አትጠቀም። ስለዚህ ይሄ ደግሞ inner motive ን ነው የግብፅን የሚያሳየው። Inner motive ኣቸው ወይም የውስጥ ከልባቸው የሚያስቡት ኢትዮጵያ የምትሆን ላይኛው ተፋሰስ ሀገር ይሄን ሀብት እንዳይጠቀሙ ነው። Hydro power first of all ውሃ consume አያደርግም። ዝም ነበር ማለት ያለባቸው። ይሄን ነገር ብቻ ድርቅ ሲመጣ እንዴት እንተባበር የሚለው ላይ ብቻ focus አድርገው ዝም እንጂ በሾኬ በዚህ በኩል ዞረን ያን agreement እናስፈርም ማለት የለባቸው። ከዛ ጊዜ ጀምሮ ይከራከራሉ። አልተከራከሩም፣ ውሸት ነው። ሲከራከሩ ምን ብለው ነው? ይሄ ግድብ በፍጹም 14.8 ቢሊዮን ሜትር ኪዩብ ብቻ መያዝ አለበት፣ ቁመቱም 80 ሜትር ብቻ መሆን አለበት ብለው ሲከራከሩ ነበር። ያን አሸንፈን እንዳወጣን አይተዋል። የኛ ዲዛይን የሚይዘው 145 ሜትር ነው።
እዛ ጋር ሲመጣ ትልቁ ወንዝ ዳቡስ፣ እነ ዴዴሳ፣ ከምዕራብ ጎጃም ከምስራቅ ጎጃም የሚመጡት እነ በለስ ሁሉም ከገቡ በኋላ ስለሆነ እዛ ቦታ ትልቅ reservoir ካልተሰራ ሀብታችንን ሙሉ በሙሉ አንጠቀምም። ስለዚህ እዛ ጋ ነው የምንሰራው ግድባችን። ግድቡም ቁመቱ ደግሞ 145 ነው ተብሎ ስንከራከር ነበር። የመጀመሪያው ምኞት ኢትዮጵያ ግድብ እንዳትሰራ ነው። ግድብ እንዳትሰራ በሚያደርጉት ምኞት እነ World Bank ገንዘብ እንዳይሰጡን ያደርጋሉ። ቁመቱ ደግሞ እንዲቀንስ እዛ ከፍታ እንዳይደርስ ይከራከራሉ። መጨረሻውን ሲያዩ ደግሞ እሱን ትተው አሁን ውሃው ቀነስ ብሎ ያዝ ነው ክርክሩ። ቀነስ ብሎ ያዝ ሲደመር ደግሞ በኋላ የሚመጣውን አናቅም። ስለዚህ ይቀጥላል፣ ክርክሩም ይቀጥላል፣ እኛም ስራችንን እንቀጥላለን።
የምትታለብ ላምን ሳር እየከለከሉ እንደገና በየዓመቱ ካላለብኳት የሚል ድርቅና ስለማያወጣ በዚህ መንገድ ሰፊ የሆነ ጥረት ይጠይቃል። ምናልባትም በዚህ መንገድ ከቀጠልንና ውሃውን ካልተንከባከብ ነው ይሄ ሁሉ ክርክርም እኮ ሊቀር የሚችልበት እድል ይፈጠራል። ውሃው ሊደርቅም እኮ ይችላል። በዚህ አያያዝ ሳይንከባከቡት እንትኑን ብቻ ለማለብ የሚደረግ ጥረትም ተገቢ ያልሆነና ቢያንስ እሱን እያደረጉ መጨቃጨቁም አንድ ነገር ነው የሚልም ነገር ይነሳል። እዚህ ላይ ያሉት አስተያየት ምንድን ነው?
የናይል የኛ በተለይ አባይ፣ ተከዜ፣ ባሮ ፍሰት በዋነኛነት ከውቅያኖስ በሚመጣ moisture ነው። ከምዕራብ አፍሪካ ኋላ የሚመጣው ኮንጎን ይዞ እኛ ድረስ በሚመጣው እርጥባማ ንፋስ በዋነኛነት የሚዘንበው፣ በምስራቁ የሀገራችን ክፍል ደግሞ ከህንድ ውቅያኖስ ወደዚህ የሚፈሰው ነው። ይሄ የ hydrology ው ሁኔታ ሲሆን ዝናብ የሚስቡ ደግሞ በድሮ በጂኦግራፊም እንደምናውቀው ዛፍ ሲኖር እርጥበት ይስባል፣ ዝናብ እንዲዘንብ ያደርጋል። ሌላኛው ደግሞ orographic ወይንም ደግሞ የጋራና ተራራ በመኖሩ ሜዳው ላይ ያልፍ ይመጣና ወደ ጋራው ጉሙ ሲገፋ ዝናቡን ይጥለዋል እና የእኛ ተራራማ ቦታዎች በዚህ መልክ ብዙ ዝናብ ያገኛሉ። ስለዚህ በአባይ ተፋሰስም ይሁን በሌሎቹ ተፋሰሶች የምናደርገው ህዝባችንን አስተባብረን የምንሰራው የተፋሰስ ልማት ስራ እጅግ በጣም አስፈላጊ፣ በስፋት ለብዙ ዓመታት መስራት ያለብንና የተጎሳቆለው መሬት እስኪመለስ ድረስ አቅማችንን ሀብታችንን አሰባስበን invest ማድረግ ያለብን ነው። የዘንድሮ ዓመት እንግዲህ የኮሮናው ችግር የመሳሰሉት እግዜር ያቅልልልና 5 ቢሊየን ያህል ለመትከል አስበናል። 4 ቢሊየን አምና ተክለናል እና ይሄ በቀጣይነት በስፋት ልንሰራው የሚገባ ጉዳይ ነው። የሌሎች የተፋሰስ ሀገሮችን በተመሳሳይ ሁኔታ መስራት ያስፈልጋቸዋል። ነገር ግን ከታች ያሉ ተፋሰስ ሀገሮች እላይ ያለው ላይ invest ያድርጉ፣ ያግዙ የሚለው ነገር ትክክለኛ አቋም ቢሆንም ሳይንሶች አሉ። ለምሳሌ payment for environmental service፣ ይህንን ውሃ ለሚያመነጭ አካባቢ invest የሚደረግ ለአካባቢ መሻሻል የሚጠቅም ኢንቨስትመንት ብለው ይወስዱታል። በዛ መልክ መተጋገዝ ይቻላል። በ Nile Basin Initiative የትብብር ማዕቀፍ እንደዛ አይነት ስራዎች ፋይናንስም ለዛ እየተሰጠ በአባይ ተፋሰስ ሲሰራ ነበር። በተከዜ ተፋሰስም እየተሰራ ነው፣ ሲሰራ ነበር። ይሄ መቀጠል አለበት ወደፊትም። እንግዲህ ለዛ ለ Nile Basin Initiative እና ለ Eastern Nile ግብጾች ከዛ ውስጥ ወጥተዋል። ነገር ግን invest ቢያደርጉ ተመራጭ ነው። Invest ባያደርጉም ደግሞ ኢትዮጵያ ትሰራለች። የራሷ የተፈጥሮ ሀብቷን የመንከባከብ የራሷ priority ጉዳይ ስለሆነ ከግብጾች በኩል የምናየው አንዳንዶቹ ነገሮች ወይ ያለመረዳት ወይም ደግሞ ውሃው ብቻ ይፍሰስ እንጂ ችግር የለውም አይነት ነገር ይታያል። ለምሳሌ የሱድ የምንለው ደቡብ ሱዳን ውስጥ ያለ ውሃ እንዲጠነፈፍ የሚፈልጉበት ጊዜ አለ። ያ ደግሞ አደገኛ ነው። ኢትዮጵያ ውስጥ የሚመጣውን እርጥበትም ሊቀንስ ይችላል። ምክንያቱም እዛ ጋ ልክ እንደ ውቅያኖስ ውሃ ይተናል። የሚተና ውሃ በንፋስ ይመጣል፣ ዝናብ ይፈጥራል። ይሄ actually የዝናቡን ፍሰት መጠን እንደሚቀንስ መረዳት መቻል አለባቸው እና የ ecology የአካባቢ ተጽዕኖ የዚህ sudden እናጠንፍፍ የሚለው ሀሳብ ምን ያህል ከባድ እና አጓጉል እንደሆነ በቂ ምርምር መሰራት አለበት እንጂ እንደዚሁ ዝም ብሎ canal እየሰሩ ውሃውን ማጠንፈፍ በጣም አደገኛ መሆኑን መረዳት ያስፈልጋል። ለዚህም ነው Nile Basin Commission የሚያስፈልገው። Nile Basin Commission እንዲህ አይነት ዋና ዋና ጉዳዮችን ያያል፣ ፕሮጀክቶችን ያያል፣ የሚጎድላቸውን ነገሮች ያጠናል። አገሮች complication ውስጥ ሳይገቡ ፕሮጀክቶችን evaluate እያደረገ ጠቀሜታ ወዳለው ማዕቀፍ ውስጥ ያስገባል፣ ትብብር ያደራጃል። ስለዚህ ያንን እንዲሁም ለግብጾች መደረግ ያለበት ጥሪ CFA እንደገና join አድርገው በናይል ትብብር ማዕቀፍ ውስጥ ተጠቃሚ ስለሚሆኑ እዛ ላይ መስራት ያስፈልጋል ብንወስደው ይሻላል።
ክቡራንና ክቡራት ተመልካቾቻችን፣ በሁለት ተከታታይ ክፍል የተመለከታችሁት ዝግጅት ከክቡር ዶክተር ኢንጂነር ስለሺ በቀለ የውሃ መስኖና ኢነርጂ ሚኒስትር ጋር የተደረገውን ቃለ ምልልሳችንን ነው። በታላቁ የኢትዮጵያ ህዳሴ ግድብ እንደዚሁም በውሃ ድርድር ላይ በተለይ ሰሞንኛ የነበሩ ሲናፈሱ የነበሩ ወሬዎችን በተመለከተ በቂ የሆነ ማብራሪያና መረጃ ያገኛችሁ እንደሆነ ይሰማናል። ከብዙ በጥቂቱና መሰረታዊ የሆኑት ጉዳዮች ላይ ግልጽ መረጃ ማግኘት በሚገባችሁ ልክ ሰዓት በሰጠን እድል ልክ ነው እንግዲህ ከእሳቸው ጋር የቆየ ነው። ወደፊትም ተገናኝተን እንደዚህ ያልጠሩ አሳሳች የሆኑ እንደዚሁም ደግሞ በታላቁ የኢትዮጵያ ህዳሴ ግድብ ላይ ያለንን መረባረብ ሊያዛንፉ የሚችሉ ጉዳዮችን በዚሁ አይነት መልክ የምንከላከልበትን እድል የምንፈጥር እንደሆነ ከወዲሁ ለማስታወስ እወዳለሁ። ስሜነህ ባይፈርስ ነበርኩኝ። ሳምንት ስንገናኝ በተመሳሳይ ሰዓት በሌላ እንግዳ ከሌላ ርዕሰ ጉዳይ ጋር ነው።